ይህ ባላገሩ ምርጥ ነው። እንደምን ቆይታችሁናል? ባላገሩ ምርጥ በአዲስ ዓመት የጀመረውን ተወዳዳሪዎችን ወደ ካምፕ ይዞ የተጓዘበትን ዝግጅት ዛሬ ከኩሪፍቱ ሪዞርት ሊያቀርብላችሁ ሳምንቱን ጠብቆ መጥቷል።
እንግዲህ በሰዓታችን መጣን። ዛሬ ደግሞ እንግዲህ ተወዳዳሪዎች በአንድ ላይ ሆነው ብዙ ነገር የገበዩበትን የህብረት ቆይታቸውን እንዲሁም ደግሞ በህብረ ዝማሬ እንዴት መዘመር እንዳለበት፣ እንዴት መግባባት እንዳለባቸው የሚያሳየውን ስልጠና ነው እንግዲህ ወደ ተመልካቾቻችን የምናደርሰው። ተወዳዳሪዎችም ብዙ ነገር እንዳገኙበት ከስልጠናው ባሻገር አብረው ያለው ቅርርቡ፣ አብሮ መብላቱ፣ መጠጣቱ፣ ታሪካቸውን መከፋፈሉም እጅግ በጣም ልዩ ነገር እንደነበረ እንግዲህ ነግረውናል።
ከዛም በተጨማሪ ከመጀመሪያውም በተለይ በባለፉት ዙሮች ስናይ የነበረው ተወዳዳሪዎች እርስ በርስ የመደጋገፉን ነገር ቀድሞ ጀምረውታል። አሁን ደግሞ ሙያው ራሱ የእርስ በርስ ግንኙነት፣ የእርስ በርስ መተሳሰብ፣ አንዱ አንዱን የማየት፣ በአንዱ ውስጥ ራስን የመፈለግም ነገር አለውና እሱን ደግሞ የበለጠ ያገኙበትም እንደሆነ እናምናለን። እኛም ለምናየው ደግሞ የበለጠ ወደ ሙዚቃ ሀሳብ የሚያቀርብን ስልጠናም ይመስለናል።
በጣም እኔ ራሱ በነበረኝ ቆይታ በጣም ወዳጅ አፍርቼ ከሶስቱ ብድር ተበድሬ ነው የመጣሁት። አሁን ይደውሉኛል፣ አላነሳም ስልክ።
ቆይ ግን
ለአብሪሽ text አድርገዋል መሰለኝ። አዲስ አበባ መልስልሃለሁ ሶስት ቀን።
ስንት 300 ብር ወሰድክ?
ከሶስት እንግዲህ ዘጠኝ ነው። አይ ባለፈው ለአብሪሽ text አድርገዋል መሰለኝ፣ ከደሞዙ ላይ ቆረጠው ነው፣ ከደሞዙ ቆርጠህ ስጠን ስልክ አያነሳም ብሎ።
አይቀርልህም አይቀርልህም። እንግዲህ የዛሬውን ደግሞ ለየት ባለ መልክ ካምፕ ቆይታ የምንመለከት ነን። ንብ ኢንተርናሽናል ባንክ እናመሰግናለን አብሮን ስለከረመ፣ እንደዚሁም ኩሪፍቱ ሪዞርት፣ ደብረ ዘይት ወተር ፓርክን በጣም እናመሰግናለን። አብራችሁ ልትሰሩ የምትፈልጉ ድርጅቶችን ደግሞ በዚሁ እንጋብዛለን። ከዛ ደግሞ ተመልካቾችም እንደዚሁ በ7544 ልክ ይሄ ስልጠና ካለቀ በኋላ ውድድር ይጀመራል፣ የአምስተኛው ዙር። በዛም ላይ እንግዲህ ድምጻችሁ እንድትሰጡ ደግሞ ትጠበቃላችሁ ከወዲሁ።
እንግዲህ ወደ ስልጠናው እንለፍ አረድዬ።
ጥሩ።
ሰላም ነው ቆይታ። እሺ፣ ዛሬ ትንሽ ነገር choir ኡን እንቀጥላለን። የተወሰነ ደግሞ መማር ያለብን የምለውን በጣም አጭር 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 ዝርዝር ነገሮች ለማስተማር ጊዜው አይፈቅድም፣ ግን በጣም ባጭር ባጭሩ አንዳንድ ነገሮች ለመማር እንሞክራለን። እሺ፣ ሙዚቃ ባለፈው ስለ ኪነ ጥበብ ነበር ያወራነው። ሙዚቃ ላይ ብዙ ልናውቃቸው የሚገባቸው ነገሮች በጣም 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 ብዙ ናቸው። አንዳንዶቹ እድሜ ራሱ የሰው እድሜ አይበቃቸው። የሆነ ሰዓት ላይ ሙዚቃ እየሰፋ ስለመሄድ ራሱን ይገድባል። በቃ እኔ ይሄን የሚመለከተኝ ብሎ አንድ ነገር ሊያደርጋል እንጂ ሁሉን ነገር እንወቀው ብንል በጣም ሰፊ ነው። በትንሹ ለምሳሌ ስንት አይነት ሙዚቃ ታውቃላችሁ? በዘውግ እንኳን ዘውግ ወይም በ genre ደረጃ ስንት አይነት ሙዚቃ አለ? በጣም ብዙ ነው፣ በመቶ ሺዎች እና everyday ይፈጠራል። አንዳንዶቹ pure የራሱን የሆነ ማንነት ያዝ፣ አንዳንዱ ደግሞ የተቀላቀለ ነገር ነው። ግን ከዛ ውስጥ ሁሉም ግን የሚያግባባው ነገር አለ። የሙዚቃ እንደ መስፋቱ ደግሞ የሁሉም የጋራ ነገር ደግሞ በጣም ሁሉም ቦታ የትኛውንም እኔ አሁን ከግሪክም ከሆነ ቦታም የሆነ ሙዚቃ ቢመጣ እኔ በልምድም ያየሁት ሄጄም ያየሁት ወይ መጥተውም ያየሁት አንድ ቀን ከተነጋገርን በተለይ የተጻፈ ኖታ ካለ ምናምን ካለ አብረን ሙዚቃ አብሮ እንደኖረ ሰው ሙዚቃ መጫወት እንችላለን። ቀላልም ነው፣ ቋንቋውም ቀላል ነው፣ አንድ አይነት ነው። አሁን ቲያትር ምናምን ቢሆን ሊከብድ ይችላል ብዬ አስባለሁ። ለምን የቋንቋው ይሄ የምንናገርበት ቋንቋ ራሱ እኩል አስፈላጊ ስለሆነ ማለት ነው። ግን ሙዚቃ ላይ የሚታወቁ ቋንቋዎች ባለፈው እንደነገርኳቸው ከዶሬ ሚፋ ሶል ላ ሲ ዶ ጀምሮ rhythm ምናምን የሚባሉት መሰረታዊ element ኦች ከታወቁ ያ ሰፊው ሙዚቃ ማንም ሰው handle ሊያደርገው ይችላል። የትኛውም ነገር መስማት መረዳትም መሳተፍም መጫወትም አዲስ ነገር በዛ ላይ መጻፍ ይቻላል ማለት ነውና እነዚህን የሚያግባቡን ነገሮች በሙሉ በምን እንጠቀልላቸዋለን? የሙዚቃ element ኦች የሚባሉ አሉ። Elements of music ወይም ሙዚቃ የሚከፋፈልባቸው ወይም ደግሞ የትኛው ሙዚቃ የሚይዛቸው ነገሮች ወይም ደግሞ ሙዚቃ በሙሉ ብለን ሙዚቃን በሰፊ ስናስብ እሱ የሚገባባቸው ክፍል ክፍል ነገሮች ያን የምንገልጽበት ነገር አለ። ወይም መገለጫዎችም መሆን ይችላሉ። ብዙ ጊዜ የምጠቀሙት ነው ዛፍ፣ ባለፈው እንዳልኳቸው ነው። ዛፍ ዛፍ ሲባል ዛፍ ነው። ዛፍ የምን ድምር ነው? አንደኛ ተክል ነው። ዛፍ ላይ መሬት ላይ ስር ሰዶ የሚኖር ግን ዛፍ ስለ ዛፍ ስናወራ ዝርዝር ስንገባ ምንድን ነው የሚኖረው። Common የሆነው ብዙ አይነት ዛፎች ሊኖሩ ይችላሉ። ግን ግንድ አለ፣ ስር አለ፣ ቅጠል አለ፣ ቅርንጫፍ አለ፣ ፍሬ አለ። እንደዚህ እንደዚህ ነገሮች ሲዘረዘሩ ይገልጹታል ማለት ነው። ሙዚቃንም በእንደዚህ ነው የምንገልጸው። ከዚህ ውስጥ በጣም አስፈላጊው ነገር rhythm ነው። 1/8 አራት መሰረታዊ ያሉ፣ 1/8 ደግሞ በአጠቃላይ ያሉ። ከዛ ውስጥ pitch ና rhythm ያው ወሳኝ እንደሆነ ታውቃላችሁ፣ መሰረታዊ የመጀመሪያዎቹ ነገር እንደሆኑ በተለይም ደግሞ እንደዚህ ከ Idol ውድድሮች መምጣት በኋላ አሁን ህዝቡም ያውቃል pitch ና rhythm በጣም ወሳኝ ነገር እንደሆነ። እሱን በትክክል ያልሰራ ሰው ወደሚቀጥለው step እንደማይሄድ ህዝብም አሁን ይፈርዳል። ቤት ሆኗል። ከሱ አልፈን አሁን quality እንዴት ነው ድምፅ አወጣጡ ሌላ ደረጃ ላይ ያለው እና ይሄ አስፈላጊ ነው። ግን ልክ እንደዚህ አሁን ህዝቡ ባወቀበት ደረጃ ሳይሆን እናንተ በጥልቀት ግን ስትገቡ የዚህ እያንዳንዱ ደግሞ ጥልቀቱ ራሱ ብዙ ነው። አሁን rhythm ብዙ ጥልቀት አለው፣ ውስብስብም ነገር እሱን እንድታውቁ ነው። መሰረታዊ ነገር ብቻ ለማውራት እንሞክራለን። አንደኛ rhythm በነገራችን ላይ የሙዚቃ የመጀመሪያው ነገር rhythm ነው ዓለም ላይ የተገኘው የሚባለው። ሰዎች ሙዚቃ የጀመሩት የሆነ እንደዚህ አጥንት በመምታት በምናምን ታሪክ እንደሚለው ማለት ነው። ከዛ በኋላ ወደ ድምፅ ሄደው ሁለተኛ፣ ከዛ ዜማ ወደሚለው ድምፅ ሲሄዱ ዜማ እና pitch የሚለው ነገር መጣ ማለት ነው። Rhythm አሁንም ከምንም ነገር በላይ rhythm የሙዚቃ ቅርጽ ሙሉን ቅርጽ ያዘው ማለት እንደ skeleton እንደ frame ነው የሚታየው። እና አንዳንዴ እኔ ብዙ ጊዜ ለምሳሌ ሙዚቃ መገምገም ላይ ከውጭ የሚኮረጁ ሙዚቃዎች ብዙ እንሰራለን። የሚኮረጁ በ negative አይደለም፣ በጥሩም አለ። ሙዚቃ ተወራራሽ ናት። ግን ስንወስድ አንዳንዴ የሆነ ሀገር ሙዚቃ እንልና እዚህ መጥቶ እኛ ጋር በትክክል የማይገለጽበት ጊዜ አለ። ከማይገለጽባቸው ነገሮች አንዱ rhythm አጠቃቀማችን ነው። ለምሳሌ rhythm ን በትክክል መረዳት rhythm ይጠብቃል ከሚባለው በጣም የሰፋ concept ነው ያለው። ያኛው ውድድር ላይ የምናደርገው rhythm ይጠብቃል አይጠብቅም፣ በ rhythm ውስጥ ይዘፍናል አይዘፍንም ነው። ከዛ ያለፈ ነገር ደግሞ አለ ማለት ነው በ rhythm ውስጥ። ስለዚህ ያንን ለማድረግ ይሄ ግማሽ ኖታ ምናምን ዝርዝሮቹን የትምህርት ቤቶቹ እንትን አልገባቸውም፣ ወደ እሱ አልገባም። ግን መሰረታዊ ነገር ምንድነው ለእናንተ በጣም የሚጠቅማችሁ ከ rhythm ምንድነው? መቁጠር የዘፋኝ የስራ ድርሻ ተደርጎ አይታሰብም። ብዙ ጊዜ መቁጠር መሳሪያ የሚጫወተው ሰው በተለይም ደግሞ ድራም የሚጫወት ሰው ካለ የእሱ ሚና ተደርጎ ስቱዲዮም ደግሞ የሚቀዳው ሰውዬ እንደዚህ ብሎ ያስገባል አይደል? ብዙ ጊዜ ቆጥሮ መግባትና ደረጃው እንትን ይላል። አንዳንድ የሚያሳስት ቦታ ሲሆን ያ ብዙ ጊዜ የሚያሳየው ሙዚቀኛው የተሻለ የሙዚቃ የመቁጠርም የምናምን የምት የምናምን ግንዛቤ ይኖረዋል። ሌላው እንደ ተከታይ እንደው የማያሳስት rhythm አድርግልኝ እዚህ ጋር በደንብ አስገባኝ እየተባለ ነው የሚደረገው። ግን መቁጠር በጣም አስፈላጊ ነው። ለምንድን ነው? ነፃ ያደርጋችኋል፣ ራሳችሁ እንድችሉ independent ያደርጋችኋል። የመጀመሪያው independence ከምንም ጋር ትልቅ ኦርኬስትራም ቢመጣ 120 መሳሪያ የሚጫወት ሰው ቢኖር ምንም ቢኖር የእናንተ ዋስትና ሙዚቃችሁን እራሳችሁ ቆጥራችሁ መግባታችሁ ነው። ባዶንም ብትዘፍኑ አንዳንድ ሙዚቃዎች እንደውም አዘጋጅቻለሁ፣ በኋላ አስደምጣችኋለሁ። ውጭ ምን ያደርጋሉ? ከሰሯቸው ትልቅ pop star ኦች ከሰሯቸው ዘፈኖች እንትኑን ብቻ ለብቻ ያወጡታል፣ ድምፁን ብቻ አንዳንዴም ለ DJ purpose ለ mix ለምን ተብሎ ይወጣልና ባዶን ራሱ ስትሰሙት በጣም rhythmic ነው። በጣም በጣም rhythmic ናቸው። አንዳንዴ የእኛ እንደዛ ብናደርገው ሁሉም ላይ ላይሆን ይችላል። ማለት በኋላ በተለይ የምንማረው ነገር አለ። ከ rhythm ቀጥሎ articulation ይባላል እና ከ articulation ጋር ከተደገፈ rhythm በደንብ ባዶን ራሱ ምንም መሳሪያ ሳይኖረው feeling ኡን ማግኘት ትችላላችሁ። ያ ማለት ምንድነው? መሳሪያ ምን ይሆናል? አጃቢ ይሆናል እንጂ ክፍተት መሙያ አይደለም። የዘፋኝ ጋር የዘፈኑ ጋር ያለው የ rhythm ክፍተት መሙያ ሳይሆን rhythm መቁጠር አለብን። Rhythm ም በእሱ complex way ነው። Rhythm ም ከዚህ ነው የተወሰደው። እንዲቀል አድርገውት ያመጡት በምንድን ነው? በእርምጃና በጭብጨባ እንዲቆጠር ነው። Rhythm ከግራ ተነስቼ ነው ከቀኝ ተነስቼ ምናምን የሚባል ነገር አለ ማለት ነው። ስለዚህ እሱ concept ነው። እሱ የመጀመሪያው concept ነው። አንድ ሁለት የሚል ሰው rhythm ን በአካሉ እንዲማረው እንደዚህ አንድ ሁለት ከሚለው ወይም ደግሞ በማጨብጨብ እንደዚህ በእጅ tap በማድረግ ይቆጠራል ማለት ነው። ስለዚህ የተወሰነ መሰረታዊ ነገሮችን ያቆጣጠር 4 በ4 ታውቃላችሁ ሲባል ወይም ታውቃላችሁ 4 በ4 ነው ወይም 6 በ8 ነው ምናምን ትላላችሁ አይደል? 4 በ4 ታውቃላችሁ ሲባል 4 በ4 ሁሌ ሙዚቃ ላይ አንድ ምት የሚባል አለ። አንድ አራተኛ ምት ተብሎ ይጠራል። ወይም quarter note ሩብ ኖታ ወይም quarter note ይባላል። አንድ ምት አራት በአራት ማለት በሙዚቃ ቋንቋ ልንገራችሁ። ይሄ ማለት ከላይ ያለው ነገር የምት ብዛት ነው የሚናገረው። ከላይ ያለው የምት ብዛት። ስለዚህ አሁን እዚህ ጋር ከላይ ስንት ነው ያለው? ከላይ ያለው ቁጥር ስንት ነው? አራት። ስንት ምት አለ ማለት ነው? አራት ምት አለ። የምት ብዛትና የምት አይነት ከታች። ስለዚህ ከታች ያለውን እንዴት ነው የምናየው? እንደዚህ ከታች four ካለ አንድ እየጨመርን ማየት ነው። ከላይ ከታች ሁለት ካለ ስንት ማለት ነው? አንድ ሁለተኛ ማለት ነው። ምት ሁሉ ወጥ አይደለም። ስለዚህ አራት ምት አንድ አራተኛ የሆኑ ይኸው እዚህ ጋር አያችሁታል። አራት አንድ አራተኛ ወይም ይሄ በጣም የሚወሳሰብባችሁ ከሆነ አራት ምት እንደዚህ ይሄን አንድ አንድ ምት እንወስደውና አራት ምት የሚለው ይበቃል። ይሄ አንድ አራተኛ ምት የትኛው ነው ምናምን ለሚለው ውስብስብ ሊሆን ይችላል። ሌሎች ውስጥ ስለማልገባ ግን አንድ አራተኛ ምት እንደ ዋና ምት ይሄን ምት ሁሌ እንደ አንድ አራተኛ ምት ነው የምንወስደው። ከዚህ ግማሽ ከሆነ አንድ ስምንት እያለ ይሄዳል ማለት ነው። በዚህ መሰረት አራት በአራት ማለት አራት ምት አራት አራት ምት group ይደረጋል ማለት ነው። ቅድም በአንድ ባር እንዳለችው አራት አራት ምት በአንድ እንትን ውስጥ ይካተታል ማለት ነው። በአንድ group ይደረጋል ማለት ነው። ለምሳሌ የተለመደ ይሄ እንደ አንድ ምት ወሰድኩት፣ ወይም ደግሞ still same thing ምንድን ያደረግኩት ፍጥነት ቀነስኩ አይደል? ወይም ደግሞ ፍጥነት ጨመርኩ ራሱ ነው። ስለዚህ መካከለኛ ምት እንውሰድና ይሄ እንደ አንድ ምት ወስደው አራት በአራት ማለት እንዴት ነው? ይሄንን አራት ጊዜ ስናደርገው አንድ group ጨረስን ማለት ነው። አንድ የሚፈለገው ነገር መጣ። ወይም በገንዘብ ቢሆን አንድ እስር የታሰረ ነገር አለቀ። ከዛ ግን ይቀጥላል። ሙዚቃ አንዴ ብቻ አራቴ ብቻ ብለን አይደለም የምንጨርሰው፣ ብዙ ይካሄዳል። 5 ደቂቃ 6 ደቂቃ ይካሄዳል በደቂቃ እንኳን። ስለዚህ ግን እያንዳንዱ group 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 እናደርጋቸዋለን። አንደኛ የመጀመሪያው አራት እናደርጋለን ማለት። ስለዚህ አንድ ይሄ ነው ደርሶ ሲመለስ እንደዚህ ብሎ ሲመለስ። ስለዚህ አንድ ከሆነ ይሄ አራት አሳየኝ እስኪ። Yeah, exactly አንድ። አሁን መጥራት ብቻ ነው። አንድ ሶስት አራት። እሺ እንደዚህ ይሄን እንደ አንድ ከወሰድኩት አንድ ሁለት ሶስት አራት ወይም የተለመደው እንግዲህ በእንግሊዝኛው ነው ብዙ ጊዜ 1 2 3 4። እዚህ ምንድነው ልክ እንደ እንዲህ ሰዓት ላይ ያለች አለ የድሮ የሰዓት concept የሚመጣው እንደዚህ አንድ ሰከንድ ማለት እንደዚህ ከ pendulum የሚባል ነገር ታውቃላችሁ፣ ደርሶ የሚመለስ እንደዚህ እና ልክ እሱ ልክ እንደዛ ይሄ ደርሶ ሲመለስ አንድ ደርሶ ሲመለስ ሁለት እያልን የሚሄደው እና እንዲህ ግማሽም አይደለም እዛው መቅረትም አይደለም ግን እየሄደ መመለስ ልክ በዛ concept ስለሆነ ይሄንን ብዙ ጊዜ በስዕል ምን እናደርገዋለን? ሙዚቃ ጊዜ ነው። ሙዚቃ ውስጡ የጊዜ ሂደት ነው ያለበት። ስለዚህ ደርሶ እስኪመለስ ያለውን ይሄን ጊዜን በቁጥር የተቀመጠበት በጣም የሚገርም ጥበብ ነው። በነገራችን ላይ ሁሌ ነው የሚገርመኝ። በቃ እንዲህ ኖታውን በደንብ እያነበብነውም እንትን እያልነውም እየጻፍነውም ግን ይሄ ባይኖር እንዴት ነበር እንግባ? በጣም ከባድ ነው። ቋንቋን በፊደል እንደተደረገው ይሄ በጣም የሚገርም concept ነው። ብዙ ነገር ያቀላል። በጣም ስዕል ሁሉ ይኖራችኋል። አንድ ሙዚቃ ስትሰሙ አብሮ ስዕል ምናምን conductor ይታያችኋል። አንዳንዴ እንደዚህ አይነት ነገር ነው። በጣም አሪፍ ነገር ነው። ስለዚህ በጣም መሰረታዊ ስዕል፣ አስፈላጊው ስዕል ይሄ ነው። የሆነ ነገር ሂደት መሆኑን እና ከ common ስህተቶች ከተለመዱ ስህተቶች ነው የምጀምረው። ሂደት መሆኑንና አንድ የሚባለው ደርሶ ሲመለስ ድረስ ያለው ጊዜ ነው። ይሄን ጊዜ እያንዳንዱን አንድ ይሆናል ማለት ነው። ስለዚህ አራት ማለት አራት four four ሲሆን ምን ይሆናል? ይሄ አራት ጊዜ ደርሶ መልስ ደርሶ መልስ ደርሶ መልስ ደርሶ መልስ። Ready ከኔ ጋር 3 4 1 2 3 4 እዚህ ድረስ four ተነስቶ ነው የሚያበቃው። Yeah okay። አንድ ላይ እንደገና 3 4 1 2 3 4። እሺ ይሄ አራቱን አንድ group አደረግ ነው። በቃ ታሰረ አንድ ነገር ማለት ከዛ የእሱ አይነት ነገር የታሰረ የታሰረ ነገር እንደገና ይቀጥላል ማለት ነው። ስለዚህ አሁን ስንት ነው የሰራ ነው? አንድ። ይሄ በሙዚቃ ቋንቋ አንዱ እስር ምን ይባላል? ባር ይባላል። ባር ማለት ልክ ይሄ የተሰጠውን የጊዜ መለኪያ ተከትሎ ለዛ የተሰራ አንድ group ማለት ነው። ያንን ባር እንለዋለን። አማርኛ ስም የላቸውም። ሁለት ባር እንስራ።
Ready, 3, 4, 1, 2, 3, 4, 1, 2, 3, 4። Okay, እንደገና ሶስት ባር እናድርገው። 3, 4። ይሰማ። Yeah, more ድምጻችሁ ይሰማ። መቁጠር ራሳችሁ ይስማ። እንደዚህ ይልመድባችሁ። ቤትም እንድትለማመዱ እየሰማችሁ። አራት ከግማሽ ከግማሽ ሲሆን ስንት ይሆናል? አራት ባርና ሁለት ምት፣ አራት ባር ከሁለት ምት፣ አራት ከግማሽ። Okay, እየቆጠራችሁ ልስማ። ሁሉም ሰው ready። More ልስማ ስትቆጥሩ ይሰማ። እሺ፣ ready, 3, 4። የተሳሳቱት ጥሩ። ይሄ ነው concept ኡ። አሁን ምን ሌላው አስፈላጊ ነገር መሰላችሁ? ባሩንም ሌላ መንገድ አለ መቁጠሪያ። ሁለቱንም ባሩንም ምቱንም የምቆጥሩበት መንገድ አለ። አሁን እንዳሁኑ ይሄ አንድ ሁለት ሶስት አራት አንድ እንደዚህ ነው የቆጠርነዋል። አንድ ሁለት ሶስት አራት አንድ ሁለት ሶስት አራት። ሌላኛው መንገድ ደግሞ ምንድን ነው? Bar ም rhythm ም መቁጠር የሚቻልበት መንገድ አለ። እንዴት? አንድ ሁለት ሶስት አራት የሚለው በሙሉ እንዳለ ይሆንና የባሮቹን መነሻ ግን የእነሱን ቁጥር እንጠቀማለን። ገብቷችኋል? እዚህ ጋር overlap ያደርጋል። ይሄ ምንም ብንጠራ 1 2 3 4 እንደሆነ ይታወቃል። ስለዚህ ሁሌ one ን ለማን እንሰጣታለን? ለባሩ መነሻ። ስለዚህ ይሄ ስንተኛ ባር ነው? አንደኛ ባር 1 2 3 4፣ ከዛስ 2 2 3 4፣ 3 2 3 4፣ 4 2 3 4 እያለ ይቀጥላል ማለት እስከ ስምንት። ብዙ ጊዜ ሙዚቃ በአራትና በስምንት ነው የሚቆጠረው። ወይ አራት ባር ወይ ስምንት ባር። ብዙ ጊዜ በስምንት ባር ዘጠኝ 10 እያለ አይደለም። አንዳንዴ እነ ብሉዝ ምናምን አሉ 12 16፣ maximum 16 ባር። ጃዝ ላይ 32 ባር አለ። እሱም ቢሆን የስምንቱ እየደጋገመ ነው የሚሄደው። ስምንቱ ኮፒ እየሆነ ነው የሚሄደው በብዛት። ግን አብዛኛው ሙዚቃ ዓለም ላይ በስምንት phrase ወይም እንደ ግጥም ስንኝ አለ አይደለ? በስምንት ባር ያልቃል። በየስምንት ባሩ ራሱን ከመጀመሪያ እየደገመ ይሄዳል። Chord ኡ ምኑም ከሆነ ብዙ ጊዜ እዛ ውስጥ ነው፣ ስምንት ነገር ውስጥ ነው የሚሄደው እና ስለዚህ እስከ ስምንት ይሄዳል። 1 2 3 4፣ 2 2 3 4፣ 3 2 3 4፣ 4 2 3 4፣ 5 2 3 4፣ 6 2 7 2 3 4፣ 8 2 3 4 እያለ ይቀጥላል ማለት ነው። እዚህ እስቲ ይሄንንም በለው በታችኛው በአዲሱ 3 4፣ 1 2 3፣ ከዛ 2 2 3 4፣ 3 2 3 4፣ 4 2 3 4። Okay, ስለዚህ ትንሽ ፍጥነት እንጨምርና እስከ ስምንት እንሂድ። እንደዚህ እናድርገው። Ready, 1 2 3 4, 1 2 3 4, 2 2 3 3, 3 2 3 4, 2 3 4, 5 2 3 4, 6 2 3 4, 7 2 3 4, 8 2 3 4። አትጨምሩ፣ አትመርቁ፣ ያለው ይበቃናል። እሺ okay፣ ይሄ አንድ ነገር ነው። አንደኛ በባር መቁጠር። አብዛኛውን ጊዜ ብዙ ሙዚቃዎችን ብታዩ ይሄ ነው የሚመጣው፣ በዚህ ውስጥ ነው። አሁን አንዳንድ ጊዜም ለምሳሌ ክፍተቶች፣ እኔ አሁን ከልምድ ያየሁት ያለ መሳሪያ ረጅም ጊዜ የምትዘፍኑ ሰዎች ከነበረ፣ በተለይም ደግሞ በመሳሪያ የተሰሩም ነገሮችም የማዳመጥ እድሉም ካልነበረ ትንሽ rhythm ላይ ክፍተት ይኖራል። ያ ማለት ምንድን ነው? አሁን ላይ የበለጠ rhythm ላይ ጥናት ማድረግ፣ ሰው ክፍተቱን ካወቀ የበለጠ ትኩረት፣ እንደዚህ ክፍተት ማለት ብዙ ጊዜ ድክመት ሳይሆን growth area ብለው ነው ፈረንጆች የሚያስተካክሉት። ይሄ ወይም developing area፣ በቃ እዛ ጋ ነው አንድ ሰው ምን ላይ more ማተኮር አለበት የሚለው ነው የሚያሳየው። እና የ rhythm ችግር ካለ አንደኛው ከመቁጠር ጋር ባር ከመገልበጥ ጋር ምናምን ይሄ እንደ ሞኝ የሚጠና ነገር ነው። ከፍታችሁ ለረጅም ጊዜ በቀን አንድ ሰዓት 2 ሰዓት የምታጠኑ ከሆነ 10 ደቂቃ 20 ደቂቃ ይሄ ይጠናል። Even የሆነ ቦታ ካፌ ቁጭ ብላችሁ ሊሆን ይችላል፣ ሙዚቃ እየሰማችሁ ውስጣችሁ እኔ አሁን እንደዚህ ይሆናል። አሁን ለነገሩ በጣም እያደጋችሁ ሲሄዱ chord progression እንትኑ ምን ሰራ ብዙ ነገር ሙዚቃ ላይ በአንዴ 10 20 ነገር ነው የሚደመጠው። Chord ኡ፣ የ bass ኡ አካሄድ፣ tone ኡ ለምንድነው mixing እንትን ያደረገው፣ የአጃቢው ድምፅ ለምን በዚህ ጋር ሆነ፣ ብዙ የምታዩት ነገር አለ። Melody ውን ለምን ለሳክስፎን ሰጠው፣ ጊታር እዚህ ጋር ቢሆን፣ rhythm አካሄዱ፣ የ drum ኡ እና የ bass ኡ አብሮ መተሳሰር፣ ብዙ ብዙ የምትሰሙት ነገር አለ ሙዚቃ ላይ። እና ግን basic level ላይ at least ይሄ በጣም አስፈላጊ ነው። ተራ ይመስላሉ። እነዚህ ነው ማይነግሯችሁ ብዙ ሰዎች፣ ኢንተርኔት ላይ የማይነግሯችሁ ግማሽ ኖታ ማለት ምናምን ማለት ምናምን ልታገኙ ትችላላችሁ። ግን ይሄን እንዴት መቁጠር እንዳለባችሁ በጣም አስፈላጊ ነገር ነው። በዚህ መንገድ ይጠና። ይሄኛውም በዚህ ልጨርስና detail ኦች ላይ ልሂድ፣ ወደ eighth note ኦች ልሂድ። ጥያቄ ካለ እቀበላለሁ። ይሄን ወደ መተንተን like አሁን በአንድ ምት ነው የሰራ ነው፣ ወደ ግማሽ ምት ደግሞ እየተነተን ነው እየመነዘር ነው እንድንሄድ፣ አሁን ብር ወደ ሳንቲም እንደሚቀየረው እንደሱ እያደረግ ነው ልንሄድ ነው። እና ይሄ በጣም በጣም አስፈላጊ ነገር ነው። መቁጠር መልመድ። ለምንድን ነው three up ላይ መጣው? Even ዜማ ለምጽፉ ሰዎች ራሱ በጣም ነው የሚያደርጋቸው። Okay ይሄ እዚህ ጋር እንደዚህ ነው የሚጠቀሙ፣ እዚህ ጋር ነው የሚገቡት፣ እዚህ ጋር ነው። Okay ብዙ ሰው በ calculation የሚሰራ አይመስለኝም እኛ ሀገርና አንዳንዴ even ይለያል የእኛ አጻጻፍና ይለያያል። አሁን ብዙ የአፍሪካውያን የሚባል አጻጻፍ አለ። Rhythm አጠቃቀማችን መቁጠሪያው ብቻ ሳይሆን በኋላ እመጣለሁ የ melody rhythm ሁሉ አለ። ግን የ melody rhythm ምንድነው? የትኛው ጋር ይነሳል? ለምሳሌ syncope መውደድ፣ ይሄ off ላይ መግባት፣ እንደዚህ up የሚባለው ላይ እንደዚህ ያልተጠበቁ አይነት ከተለመደው ለየት ያሉ አገባቦች ምናምን እነሱን መጠቀም ትችላል። ካልሆነ ሁሉም ነገር የተለመደ ነገር ነው የሚሆነው። ከምትሰሙት አካባቢ ያራቀ ነገር ነው የምትጽፉት ማለት ነው። ስለዚህ ይሄ በጣም አስፈላጊ እጅግ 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 በጣም አስፈላጊ ነው። ባታምኑበት እንኳን ይጠቅማችኋል። በደንብ ተቀበሉና በተግባር አርጉት።